ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን ሁሉ ሰላም። ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ቤተሰብ ለቤቴ አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ ማለት ነው። ዛሬ በአዲስ ወይኔ የዛሬ ወሬ ያበደ ነው። እውነት ለመናገር በጣም ደስ ይላል። በአንድ በኩል ደግሞ ያስከፋል ማለት ነው። So የዛሬ የመጣሁበት ሀሳብ ምን መሰላችሁ ቤተሰብ ማለት ነው። እኔ በጣም ስለገረመኝ ነው እውነት። የራሱን ህይወት አሳምሮ ይኖራል፣ ግን የሰውን ህይወት እየገቡ እየበጠበጡ እንዴት ሰላም ያገኛሉ? ግን እኔ በጣም አዘንኩባቸው እውነት ለመናገር ጽጌና ዳኒ የምር በጣም በፊት እወዳቸው ነበር፣ ግን በጣም ነው በቀደም በሰሩት ቪዲዮ በጣም አስጠልተውኛል ማለት ነው። እውነት ለመናገር የምር ማን ነው ዳኒ ለአብርሽና ሩታን ለማለያየት ብዙ ጥሯል። ሁላችንም እናውቃለን። በቃ ያላደረገው ነገር የለም። ሩታና አብርሽ ካለያየ በኋላ ደግሞ እኔና ጽጌ ታርቀናል ብለው ጽጌ እሱም አንድ ላይ ሆኖ ይሄ ምንም ድራማ ቢሆን እውነት ለመናገር ለድራማ እንኳን ቢሆን በጣም ነው የሚያስጠላው። ማለት የመጣችሁበት መንገድ በጣም ነው የሚደብረው ማለት ነው። እነዛ እንደዛ የሚዋደዱ ልጆች ለይታችሁ ስንታውን የሩታ አድናቂዎች እውነት ለመናገር ግማሾቹ ሆስፒታል ናቸው ማለት ነው። እና ብዙ ሰው አስከፍታችሁ እናንተ ታርቃችሁ የራሳችሁ ህይወት ትኖራላችሁ። ለምን ሲጀመር በእነሱ ህይወት ውስጥ በመጀመሪያ ለምን ገባችሁ ማለት ነው። እኔ እውነት ለመናገር የቡታጅራ ልጆች ብቻ ሳይሆኑ አብርሽና ሩታ ማለት ነው በቃ መላው የኢትዮጵያ ማለት ይቻላል። እውነት ትላንትና የሆነ የተለቀቀ ቪዲዮ አይቼ ነበር ማለት ነው። እና የሩታና የአብርሽ የአብርሽና የፍቅርዬ ፎቶ አርጎ የሆነ YouTuber ቪዲዮ እየሰራ ነበርና መንገድ ላይ እየወጣ ማንን ታደንቃላችሁ? አብርሽ ከማጋ ቢሆን ከሩታ or ደግሞ ከፍቅር ብሎ ምርጫ እየሰጠ ነበርና ብዙ ሰው በቃ ሩታና አብርሽን ነው የሚለው። ማለት ፍቅርዬ የወደዳት እዚህ ስደት ላይ ያሉ ልጆች ብቻ ነው የሚመስለኝ እንደኔ ማለት ነው። ከአብርሽ ጋር እንድትሆን ምናምን የሚፈልገው ግን በብዛት ሀገር ያሉት አብርሽና ማን ነው ሩታ አብረው እንዲኖሩ እንደ በፊት እንዲሆኑ ነው የሚፈልጉት ማለት ነው። እና በጣም ገርሞኝ ነው። አንዱ ፎቶ ራሱ የሆነ ልጅ ቀዶታል ማለት ነው። የፍቅርና የአብርሽ ፎቶ ማለት ነው። እና በቃ ብዙ ሰው ምኞቱ የአንድ ላይ ፍቅርና ማን ነው ሩታና አብርሽ አንድ ላይ እንዲሆን ነው የሚፈልገው ማለት ነው። ግን እነሱ መታረቃቸው አይቀርም፣ ይታረቃሉ። እውነት ለመናገር ማለት ነው። አስረግጬ ነው የምነግራችሁ ብሏል። እውነት ለመናገር ይታረቃሉ። በቅርብ እኔ እንደሰማሁት ከሆነ እንደተሰጠኝ information ከሆነ እንደሚታረቁ ነው። በአንድ በኩል ደግሞ ፍቅርዬና ማነው አብርሽ ቀለበት ያደርጋሉ ብሎ ሰው ያወራል። እውነት ለመናገር ትክክለኛ መረጃ እስከሚሆን እንጠብቃለን። ግን የሰማነው ነገር ማለት ነው። So በጣም የተናደድኩበት ቪዲዮ ቢኖር ማለት ከትላንት ወዲያ የሰሩት ቪዲዮ አብርሽ ማን ነው ዳኒና ጽጌ በጣም ነው የሚያስጠላው። በጣም ዳኒ የሆነ ሴት ነገር ነው እውነት ለመናገር በቃ የሰው ህይወት ውስጥ እየገባ ሰውን ይበጠብጣል። እሺ ሩታ እንደዛ ከአብርሽ አለያይተ ወይ ላንተ አላደረካት መሀል እንድትቀር ማለት ከአብርሽም አልሆነች ከአንተም አልሆነች መሀል ላይ አስቀረሃት ማለት ነው። ፍቅር እኮ ከፉፉ ተጣልታ እንኳን ብትመጣ አብርሽ ጋር ሄዳለች። ግን ሩታ ማንም የላትም እውነት ለመናገር ለምንድን ነው እንደዚህ የምታደርገው? እቺ ጽጌ ተብዬዋ ራሱ በጣም እንትን ናት ማለት በመጀመሪያ ከአብርሽ ጋር ምናምን እንደዛ ሩታ ከእሷ ጋር እንዳትሆን እያለች አሁን ደግሞ እሱንም ትታ ጭራሽ ወደ ዳኒ ሄደች። እነሱ ሲጀመር ማለት ነው ታውቃላችሁ የዳኒና የጽጌ በቃ የሚገርም እንትን ነው ስላችሁ የሆነ የሚሰሩት ነገር በጣም ነው የሚገርመው። አስተሳሰባቸው ምናምን በጣም ይገርመኛል። እኔ ከበፊት ጀምሬውላ አላምናቸውም። ለምን እውነት አያወሩም? እውነትም አያወሩም። እውነት ቢያወሩ ራሱ እኔ እውነት የሚያወሩ አይመስለኝም ማለት ነው። ግን በጣም ነው የተናደድኩባቸው። እንደዚህ ይሰራሉ ብዬ አላሰብኩም ነበር። ምክንያቱም እንደዛ ሲቆረቆር እውነት በቃ ወደዋታል ብዬ ነበር ያሰብኩት ዳኒ ለሩታ ማለት ነው። ግን እሱ አላማው ይመስለኛል ሁለታቸው ለማለያየት ነው። ያው ተሳክቶለታል።
አለያይቶ ግን እሱ ከመጀመሪያ ፍቅረኛው ጋር ይኖራል። ግን መኖር አልነበረብህም። እነሱን እንዳጣልሃቸው እሷንም ከእሷ ጋርና እሱን አለያይተ አንተ ደስተኛ ህይወት መኖር የምትችል አይመስለኝም። እውነት በጣም ነው የምታሳዝነው ሩታ ማለት ነው። እና ፍቅርዬና አብርሽ ደግሞ በቃ ያበደ ነው። አሁን ትላንትና የለቀቁት ራሱ በጣም የሚገርም ቪዲዮ ነው። እኛ በጣም ተቸግረናል። አሁን እኔ ከሩታም ይሁን እላለሁ፣ ከፍቅርዬም ይሁን እላለሁ። ማለት ምርጫ ላይ ልክ እንደ አብርሽ እኔም ተቸግሬያለሁ። አሁን አብርሽ ከሩታም ቢሆን ደስ ይለዋል፣ ከፍቅርዬም ቢሆን ሁለቱም ይመርጣል። ግን አንድ ሰው ስለሆነ ትንሽ ከባድ ነው። So ግን በጣም የገረመኝ የእንትና የሩታ አድናቂዎች የሚገርሙ ናቸው። የሚገርሙ በተለይ ቲክቶክ ላይ ኧረ በስመ አብ የምር በጣም ነው የምትለዩት ማለት ነው። እኔ ራሱ አምላኬ እንደዚህ አይነት ሰው ስጠኝ ነው ያልኩት። ማርያምን በሰው መወደድ ምንም ምን ቢሆን ማለት ይበቃ። እንደዚህ አይነት የሰው ፍቅር ይስጣችሁ ማርያምን። በጣም የሰው ፍቅር አለት ሩታ ማለት ነው። ሩታም ፍቅርዬም አላቸው፣ ግን የሩታ ግን በጣም ይለያሉ። በጣም እኔ አደነቅኳቸው። እኔንም አምላኬ ሆይ አስበኝ እያልኩ ነበር። እንደዚህ ሰው ሲሰጣችሁ በሰው መወደድ ማለት በጣም ትልቅነት ነው። እግዚአብሔርን በቃ ሰው ሲወዳችሁ እንደዛ በእናንተ ህይወት ብዙዎች ሲያዝኑ በጣም ነው የሚገርመኝ። አሁን በአብርሽና በሩታ መለያየት የተነሳ ብዙ የሩታ አድናቂዎች በጣም አዝነዋል፣ ተከፍተዋል ማለት ነው። ማርያምን በጣም ከዚህ በፊት ያሰሩት ፎቶዎች ራሱ እያቃጠሉ ነበር፣ በቃ ሩታን ምናምን እያሉ እና ብቻ በጣም ነው የሚገርመው። ግን ያስተምረናል ብዬ ስላሰብኩ ነው። በተለይ በትዳራችሁ መሀል እንደዚህ ሰው የምታስገቡ ሰዎች ልክ እንደ ዳኒ አይነት ሰው የምታስገቡ ሰዎች ጥንቃቄ ያድርጉ። ማርያምን አንዳንድ ሰዎች ግን እውነት ማለት ወዳጅ መስለው እናንተን ይጎዳሉ። ያኔ ሩታን ልክ እንደ ወዳጅ አድርጎ እሱን ማለት እንደሚወዳት አድርጎ አሁን ይኸው አለያየት፣ ፈጣሪ ስጠው። ግን እነሱ እውነት ለመናገር መቼም አይለያዩም። ዳኒ ግን በጣም ትገርማለህ። ስራ ሁሉ በጣም ነው የሚያሳፍረው ማለት ነው። ችግር የለም፣ ዋናው ነገር እነሱ ታርቀው አንድ ሆነው ማየት ነው የኛ ደስታ ማለት ነው። ግን ብቻ በጣም ነው የሚከብደው። እኔ በጣም አስመሳይ ሰው መሆኑ በቀደም ቪዲዮ ላይ ነው ያየሁት ማለት ነው። እና ሩታዬ የውልሽ ዋናው ነገር ማወቅሽ ነው። ማን ነው ጓደኛሽ፣ ማን ነው ብልሽ ትለይበታለሽ። በተለይ በአሁን ሰዓት ብቸኝነት በሚሰማት ሰዓት ማን ጓደኛዋ እንደሆነ የነበሩት ሁሉ ማንም ዙራችሁ ላይ ሰው ቢኖርም እውነት ለመናገር ሁሉም ሰው ማመን ከባድ ነው። ይሁን እኮ ድራማም ይሁን ስራቸው እንደ ድራማም ሆኖ አንዳንዴ የሆነ ስል ለድራማ የማይመች አሰራር በጣም ነው የሚያስጠላው። እና ለማንኛውም የዛሬ ቪዲዮ ይሄንን ይመስላል። የሩታ አድናቂዎች በጣም በጣም ነው ማከብራችሁ ከልብ ማለት ነው። አስባችሁታል? ከአብርሃም ጀምራ እስከሚጣሉ ድረስ ያላቸው ፍቅር ለየት ነው የሚለው። ይመቻችሁ። ለማንኛውም እስኪ የነሱ ወዳጆች subscribe እያደረጋችሁ ቤተሰብ አድርጉ ማለት ነው። ሰላም ለሀገራችን፣ ሰላማችሁ ብዝት ይበልልኝ።